አንሄድም ብለን ማህበሩ ደምድሟል።
እና ቅዳሜ ላለመሰብሰብ ወስናችኋል ማለት ነው?
አዎ፣ አንሰበሰብም። እኛ እዚህ ያለነው አቅም የለንም። አቅማችን አይሆንም። ለሰልፍ ተዘጋጅተን ከመቀመጥ ውጭ አቅም የለንም። አቅም ያላቸው በውጭ ያሉ ሰዎች ምንድን ነው፣ አንደኛ በዓለም አቀፍ ሕግ የሚጠየቅበትን ነገር ጠበቃ አቋቁሞ ቢጠይቁልን፣ ሁለተኛ ደግሞ በሰላማዊ ሰልፍ የኢትዮጵያ ኤምባሲ ባለበት ሁሉ ህዝቡ ጥያቄ ያቅርብልን፣ ድምፁን ያሰማልን። የኢትዮጵያ ቤተክርስቲያን እየጠፋች ነው። አባ ጳውሎስ እያጠፏት ነው። መንግስት እያጠፋት ነው። ይህንን በግልጽ እንዲናገርልን ነው፣ እንዲያስተባብሩልን ነው። ዓለም አቀፍ የሰብአዊ መብት አለ። ዓለም አቀፍ እንባ ጠባቂ ተቋም አለ። ለእነሱ ሁሉ ያቅርቡልን። በተለይ የቻይና መንግስት ባለበት፣ የህንድ መንግስት ባለበት፣ የብራዚል መንግስት ባለበት፣ በአሜሪካ፣ በእንግሊዝ እነዚህ የዚህ መንግስት የህንድ መንግስት ባለበት፣ የብራዚል መንግስት ባለበት፣ በአሜሪካ፣ በእንግሊዝ እነዚህ የዚህ መንግስት ረዳቶች ስለሆኑ በእነዚህ ቦታዎች ሁነው ሰላማዊ ሰልፍ እንዲያደርጉልን ለህዝቡ ይሄን ነው የምንነግረው።
እግዚአብሔር ይስጥልኝ አባቴ፣ እንግዲህ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉድ ሳይሰማ መስከረም አይጠባም። ዛሬም ጉድ ተሰማ ከዋልድባ ገዳም ከአባቶቼ አገር አበረንታንት ገዳም። ዛሬም ጉድ ተሰማ ከሰሜን ተራራ ወልቃይት ጠገዴ ከቅዱሳን ጎራ ጸለምት ማይ ጸብሪ በተራ በተራ በጌታ ቡራኬ በቅዱሳን ጸሎት በርስት ያገኘነው ካበው ከቀደሙት ላይጠፋ ዘላለም የገደሙት ገዳም የሕይወት ምንጭ ሆኖ የቆየው ለዓለም ምን ተገኘ ዛሬ ከዋልድባ ገዳም ማረስ ያስፈለገ መንገዱን ማጣመም? የገዳማት በኩር የቅዱሳን ዋሻ ምንድነው ዝምታ ስትታጭ ለእርሻ? አንተ ቅዱስ ስፍራ ጌታ የመረጠህ የምድራዊው ገነት ተራራው ስር ያለህ እህል አይግባብህ ኃጢአት አይሻገር ብሎ ሲገዝትህ አምላክህ ሲናገር አልሰማኸውም ወይ? ዝምታ በረታ ሰንጥቀው ሲወስዱ ካለህበት ቦታ። አይደል ለኢትዮጵያ ለመላው ዓለም ጸሎትህ የበጀው አንተ ዋልድባ ገዳም እልፍ መነኮሳትን ጠልለህ ያስቀመጥክ ሕዝቡን እያማለድክ ለጌታ አቀረብክ። ምን ነው ዝም አልክ ዛሬ ለሸንኮራ ሲያጩህ በዋጋ ሊሸጡ ፊት ሲስማሙብህ? ከማር የሚጣፍጥ ቃል አለቀብህ ሆይ ሊቃውን ሰባኪ ልጅስ የለህም ወይ ሸንኮራ ሊያበቅሉ የመጡብህ ከላይ? ውለታህን ቆጥሮ አንተን የሚታደግ ታሪክ አመስጥሮ ስላንተ የሚነድ እንደ ሻማ ቀልጦ ብርሃኑን የሚሰጥ ጠላት አሳፍሮ ምርኮ የሚገለብጥ አሳየኝ ልጅህን ዋልድባ ንገረኝ አበረንታን ትጀምር ተስፋ አታስቆርጠኝ። አሳየኝ ልጅህን ዋልድባ ንገረኝ አበረንታን ትጀምር ተስፋ አታስቆርጠኝ። የቀደመው ታሪክ ሁሉም ተዘንግቶ እልፍ መነኮሳት ያኖረው አስማምቶ ያ የገነንክበት ታሪክ ዳብዛው ጠፍቶ ለሸንኮራ ሲያጩህ ልጅህ አንገት ደፍቶ ዝምታን መረጠ በአርምሞ ከተተ እስኪመስል ድረስ ባንተ የተገዘተ። ዝቋላ ሲያለቅስ ሲውል እርቃኑን አሰቦት ሲቃጠል ሲያስተዛዝን አንተን ማቃቸውን ለብሰው ሙሾ ሲያወርዱልህ የገዳማት በኩር ብለው ሲያዜሙልህ ልጅ ግን ዝም አለ ባርምሞ ከተተ እስኪመስል ድረስ ጥንት የተገዘተ። የጣና ገዳማት ዝምታን መረጡ፣ አክሱም ጽዮን ማርያም ሐዘንም አልወጡ። ታች ደብረ ሊባኖስ በዝምታ አለፈው፣ ቅዱስ ላሊበላም ነገሩን ረሳው። አሁን ማን ነው ላንተ ዋስና ጠበቃ? ንገረኝ ልንገረው እንዲሟገትልህ። ሸንኮራ ሳይዘሩት አጽሙን ሳያፈልሱት ዳብዛህን ሰውረው ወዝህን ሳያጠፉት ደርሶ ቢታደግህ ከዚህ ሁሉ ጥፋት ንገረኝ ልንገረው እንዲሟገትልህ ተጠብቆ እንዲኖር ርስትና ጉልት። አንተ ዝም ብትል አርምሞን ብትመርጥም ስለ አንተ ተሟጋች ቃል ባትናገርም እስካለሁበት ቀን ካልሞትኩ በስተቀር አላይም ሲያፈርሱ ሲያመርቱብህ ስኳር። ድንበርህን አፍርሰው ወንዝህን ተሻግረው መካናቱ ወድቀው ከማያቸው ፈርሰው አሁን እሄዳለሁ ስላንተ ዘምታለሁ ቃል ኪዳን ገባውኝ እስከ መጨረሻው እሰዋልሃለሁ። እናንት ገበሬዎች፣ ስኳሩን አልሚዎች፣ የኢትዮጵያ ገዢ አስተዳዳሪዎች ዛሬ ምን አያችሁ ከዋልድባ ገዳም ከአባቶቼ ርስት አብረንታንት ገዳም? መሬቱን ልታርሱ ድንበር ልታፈርሱ ቅርስ መዝብራችሁ ሰው ልታስለቅሱ ለምን ደፈራችሁ? ንገሩኝ ሚስጥሩን ልብ የማይሸበር ልረዳው ነገሩን። ታሪክስ አታውቁም ወይ? ነጋሪስ የለም ወይ? ከእግዜር ጋርስ መጣላት አያሳፍርም ወይ? የቀደሙት ሁሉ ከመንገድ የወጡት ከወንበራቸው ላይ የተገለበጡት ከክብር ወደ ታች በግፍ የወረዱት የእግዚአብሔርን መንበር ሲገዳደሩት ነው። ቅዱሳን አበውን ሲያስጨንቋቸው ነው። አሁንም ልምከረህ አንድም ብለህ ጀምር ከቀደመው ታሪክ ጥቂትና መስጥር። ሰው ከሰው ጋር ታግሎ ሰውን ያሸንፋል። በጉልበት ኃያላን ድል ሲያደርጉ አይተናል። ዳዊት ጎልያድን በጠጠር ጥሎታል፣ በአህያ መንጋጋ ሺውን አርግፎታል። ነገር ግን ከጌታ ከእግዚአብሔር ተጋልቶ ድል የቀናው የለም ያሸነፈ ከቶ። ማሰብም ድፍረት ነው አይደለም መታገል። አሁን ልብ ግዛ እባክህ ቸል አትበል። ዋልድባን ለማየት ብሩህ ዓይን ካለህ ውሳጣዊ ዓይንህን ጌታ ካበራልህ ሂድ ግባ ሱባኤ ትጋበት ለጸሎት ሸንኮራው ይቅርልህ አለ የሚበሉት አንተም ትበላለህ ከፈለክ ድህነት። አልቀበልም ካልክ ልብህ ከታወረ ለጥፋት ዘመቻ አንገትህ ከዞረ አወዳደቅህን ካሁኑ አሳምረህ መንገድህን ጀምር ሂድ ብያለሁ ይቅና። በታሪክ ማህደር በዚያ በክብር መዝገብ በግራ ተጽፎ ለሕዝቡ ሲነበብ የተጓዝከው ጉዞ ያደረግከው ድርጊት የሰራኸው ወንጀል ያጠፋኸው ጥፋት ከመሐመድ ጋራ የተባበርክበት ለጥፋት ዘመቻ የተዛመድክበት ዮዲትን በግብር የተመሰልክበት ተጽፎ ይቀራል በታሪክ መዛግብት፣ ተጽፎ ይቀራል በታሪክ መዛግብት። ማጥፋትህም ሁሉ ለሕዝብ ይነገራል። አንተም ትሄዳለህ ዘመንህ ያበቃል። ዋልድባ አበረንታንት ዘላለም ይነግሳል፣ እስከ መጨረሻው ሲዘከር ይኖራል። ላይጠፋ ዘላለም ባለት ላይ ታንጿል። ጽኑ ቃል ኪዳኑ በክብር ተጽፏል። ጽኑ ቃል ኪዳኑ በክብር ተጽፏል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።